ሰላም ሰላም ቤተሰብ፣ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ በጣም ደህና ነኝ። ክብር ይስፋ ለመድኃኔዓለም። ቅመሞቼ፣ ውድ የማርታ ኢትዮ ተከታታዮች ቤተሰቦች፣ የሀይሚና የብሩክ አድናቂዎች፣ የጨረቃ family ዎች ሁላችሁም ደህና ናችሁ ወይ? ስወዳችሁ ሳከብራችሁ በእናታችሁ ይህን ቪዲዮ like እያደረጋችሁ share እያደረጋችሁ ስወዳችሁ በጣም ጠፍቻለሁ። ዩቲዩብ እየተንቀሳቀሰልኝ አይደለም። የጠፋሁበት ምክንያት በጣም busy ነኝ። በቃ ትምህርት ስለተዘጋ ምንም እየተመቸኝ አይደለም። እና ያው ብሩክና ሀይሚን ማየቴ አይቀርም። የነሱ ፍቅር የነሱ ደስታ ከስራ ከመብዛት ምንም ያግደኝ ነገር የለም። Just ግን እኔ ለመስራት ነው የተገደድኩት ማለት ነው። ለምን እንደሆነ ታውቃላችሁ? በጣም ስለምወዳቸው የእነሱ ነገር አይሆንልኝም ማለት ነው። ታውቃላችሁ ማለት ነው። እና ትናንት ብሩክ ሀይሚን እንትን prank አርግቷታል ማለት prank ያደረጋት ምንድን ነው? ማለት ያው ግዴ ዱባይ ሊሄድ ነው፣ ዱባይ ሄጅ ለስራ ጉዳይ ዱባይ ሊሄድ ነው ብሏት ያደረጋት ማለት ነው። ግን ለስራም ቢሆን ማለት prank ነው። ግን already prank መሆኑን መጨረሻ ላይ አውቃለች። በጣም ነው የተናደደችው ማለት ነው። ለምን የማይባል ነገር ነው ያላት። ለምን እንደሆነ ታውቃላችሁ ማለት እች ልጅ አንደኛ okay ከመንገድ ስትመጣ ምንም ነገር ሰላም ምናምን እንደሆነ ነው የምታውቀው። ምንም ነገር የተፈጠረ ነገር የለም ምናምን that's it። ግን ከመጣች በኋላ ሻንጣውን ስታይ የነበረውን feedback አይታችኋል ማለት ነው። ምንም ቢሆን የሰው ልጅ በዛ መሀል አብረው ያለበትን ግንኙነት ሰላም ናቸው፣ ጥሩ ግንኙነት ነው ያላቸው፣ አልተጣሉ፣ አላስቀየመችው፣ ምን አላለችው። ግን በእንደዚህ አይነት ሁኔታ prank ማድረግ በጣም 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 ይደብራል ማለት ነው። የእውነት ለመናገር ማለት ለምን እንደሆነ ታውቃለህ? እኛ ሀይሚን በጣም የምንወዳትና የምናከብራት ሰው ነን። በጣም በቃ ለቀልድም ብትሆን ጨረቋ ስታለቅስ እኛ ደስ አይለንም። የእውነት ለመናገር ብሩክ ማለት ነው ከእንደዚህ አይነት ነገር ተቆጠብ። Prank ነው። እሷ ግን ትናንት prank ያደረገች ደስ በሚል ሳመኝ ነው ያለች። በቃ ስለም ሀይሚ ጋር ጥሩ ስሜት አለ ምናምን ብለህ ያን ነገር ብታደርገው ምንም ማለት አይደለም። ግን ይሄ ከመሬት ተነስተህ ትኬት ቆርጫለሁ ሊሄድ ነው ምናምን ብለህ ሻንጣህን ፊት ለፊት አድግተህ እሷን መጠበቅ ማለት ለእኔ እንደ እንትን አላየውም። ይሄ እንደ ጥሩ ነገር አላየውም፣ እውነት ለመናገር ማለት ለምን አያስፈልግም። በቃ እንደዚህ አይነት ነገር ማድረግ ጥሩ አይደለም። አንደኛ እች ልጅ የሆነ ነገር ብትሆን faint ብትሰራብህ ምን ብትልብህ አስበኋል? አንተን ነው ጸጸት ውስጥ የምገባው ማለት ነው። እና አንተ እሷ ቢያንስ በሌላ በሌላ ነገር prank ማድረግ ስትችል በእንደዚህ አይነት prank ግን እሷን ማድረግ ብሩኬ not fair፣ fair አይደለም። በቃ ተገቢ ነው ብዬ አላስብም ማለት ነው። ለምን እንደሆነ ታውቃለህ? በቃ ያ ነገር ትክክል አይደለም ያደረግከው ነገር ማለት ነው። ለምን እንደሆነ ትገባሃል ማለት ነው። በጣም ነው ያለቀሰችው የእውነት ለመናገር ማለት ነው። እና በቃ የምትይዘው የምትጨብጠው ሁሉን ግራ የገባት ማለት ነው። በቃ እነሱን ታስቀይማለህ ብለክ ታስቀይማቸዋለህ ምናምን ብለክ ራሱ ታስቀይማቸዋለች ምናምን ብለክ ለእነሱ ጠበቃ እየሆነች እየተከራከረች ነበር እነሱ ስትቆጣ ማለት ነው። እና እቺ ልጅ በሁለት መሀል ነገር ነበር ውጥር ብላ ስትናገር የነበረው ማለት ነው። በዛ ላይ ደግሞ አሁን ላይ ያላ ምን አለች? ተጣልተናል እንዲህ ስትልህ እንኳን አንጀት አልበላም። ተጣልተናል፣ ያስቀየምኩ ነገር አለ እንዴ ብሩኬ? ሰላም አይደለን እንዴ? ምን አደረግኩ? የዛ ጊዜ ተጣልተን እየሄድከው የዛ ጊዜ እውነቷን ተጣልታችሁን ሄዳችሁት። ለምን ብዙ ጊዜ በጣም ይቅርታ ስትላት እምቢ ብላሃለች፣ ልታናግረህ ስትሞክር ብዙ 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 ነገር ማለት ነው። ግን አሁን ደግሞ ምንም ነገር ሳይፈጠር ሌላ አጀንዳ ይዘህ መጥተህ እንደዚህ ባታደርጋት ጥሩ ነው። ለምን እንዴ ልቧ እንኳን ድርቅ ብሎ ቢቀርስ እንደዚህ ማድረግ ጥሩ አይደለም። እና ብሩኬ የእውነት በጣም ዛሬ ማለት ነው የምትመጣው ቪዲዮ በይቅርታ ቪዲዮ በቃ በጣም ይቅርታ ብለሃት የሆነ ነገር አድርግላት። የእውነት ለመናገር ማለት ትናንት በጣም ነው ያዘነችው ማለት ነው። የእውነት ለመናገር ማለት ነው። እና በቃ እኔ በቃ ለምን በራሳችሁ መሀል ንፋስ እያገባችሁ እንድትጣሉ ታደርጋላችሁ ማለት ነው። አሁን ያላችሁበት ግንኙነት በጣም ጥሩ ነው። ጥሩ ግንኙነት አላችሁ፣ ትፋቀራላችሁ፣ just በጣም ሰላም ናችሁ አይደለ? ሰላም ከሆናችሁ ደግሞ ለምንድን ነው በመሀላችሁ ጸብ እየከተታችሁ የምታደፍርሱት ማለት ነው? Why እንዴ?
ለምን እንዴት አደርጋላችሁ? ምንስ ለምን ትጣላላችሁ? Just ገባችኋል ወይን? አንተ ከእሷ ጋር ሰላም ስትሆን ደስ አይልም፣ ነገር መኮስኮስ ነው የምትወድ። አሁን ደግሞ እሷ በዚህ prank ደግሞ ሌላ ጥፍ እልኋን ይዛ ትመጣላለች። ያሌለ ያሌለ ትጣላላችሁ ማለት ነው። ጭር ሲል አልወድም ነው መሰለኝ ብሩክና ሀይሚ ጋር ጭር ሲል አልወድም እና ቅመሟን አትንካብን፣ አታስለቅስብን። እኛ የምንለው ያን ነው። አታስለቅስብን፣ አታስለቅስብን ነው እንጂ እንትን የምንለው እሷን አትንካ። በቃ ለቀልድም ቢሆን እኛ ሄሚ ስትነካ ደስ አይለንም፣ አንወድም። ለዛ ብሩኬ በእናትህ ዛሬ የይቅርታ ቪዲዮ ስራላት። በቃ የሆነ ነገር ደስ የሚላት ነገር አድርግላት፣ ወይ ልብሱን ግዛላት። እኔ ደግሞ ፌስታሉን ይዞ ሲመጣ እህቱ ይሄ እኮ የ laundry ልብስ ልሰጥ ነው ምናምን ሲላት አሳዘነች። እኔ ደግሞ በቀንታ ልብሱን ገዛለሁ ምናምን ሲል ልብሱን ይዞ የሚመጣላት መሰለኝ። ግን ብሩኬ ጥሩ።